በተደጋጋሚ ግልጽ የሆነ የኦዲት ክፍተት የሚስተዋልባቸው ከፍተኛ የትምህርት ተቋማት ራስ ገዝ ሊሆኑ እንደማይችሉ የትምህርት ሚኒስቴር አስታውቋል።
የተባለው ሚኒስቴር መስሪያ ቤቱ ከአሜሪካ ኤምባሲ ጋር በመተባበር ራስ ገዝ ለመሆን የሚንቀሳቀሱ ከፍተኛ የትምህርት ተቋማትን ቀጣይ አቅጣጫ ለማመላከትና በከፊል ራስ ገዝ የሆነው የአዲስ አበባ ዩኒቨርሲቲ ባለፈው አንድ ዓመት የሰራውን ስራ በተገመገመበት መድረክ ነው።
በዚሁ ጊዜም አሜሪካ የትምህርት ተቋማቱ ራስ ገዝ ለመሆን የሚያደርጉትን እንቅስቃሴ እውን ለማድረግ የሚያስችል ድጋፍ ማድረጓ የተነገረ ሲሆን፣ በቀጣይም የአዲስ አበባ ዩኒቨርሲቲ ልምድን በአሜሪካ ከሚገኙ ከፍተኛ የትምህርት ተቋማት ጋር በማስተሳሰር ሌሎች ተቋማት ራስ ገዝ መሆን የሚችሉበትን እድል ለማስፋት ይሰራል ተብሏል።
መድረኩን የተከታተለው ሪፖርተራችን ደስዬ ልባይ ተጨማሪ አለው።
የሕዝብ ተወካዮች ምክር ቤት ከአንድ ዓመት በፊት ወይም ግንቦት 2015 ላይ በኢትዮጵያ ራስ ገዝ ዩኒቨርሲቲዎችን ለማቋቋም የሚያስችለውን አዋጅ ማጽደቁ የሚታወስ ነው። በአዋጁ መሰረትም የአዲስ አበባ ዩኒቨርሲቲ በከፊል የመጀመሪያው ራስ ገዝ ዩኒቨርሲቲ ለመሆን የሚያስችለውን እንቅስቃሴ እያደረገ እንደሚገኝ ዩኒቨርሲቲው እንዲሁም የትምህርት ሚኒስቴር በተደጋጋሚ ይገልጻሉ። በተጨማሪም ይህንኑ የአዲስ አበባ ዩኒቨርሲቲን የራስ ገዝነት እንቅስቃሴውን ለማድረግ የአሜሪካ መንግስት አዲስ አበባ በሚገኘው ኤምባሲው አማካኝነት የባለሙያዎች ቡድን በማቋቋም እየሰራ እንደሚገኝ ተመልክቷል። የዚሁ ሂደት አካል እንደሆነ የተነገረለትና ባለፈው አንድ ዓመት የአዲስ አበባ ዩኒቨርሲቲ ከአሜሪካ መንግስት ጋር የሰራቸውን ስራዎች የሚገመግም እንዲሁም በቀጣይ ራስ ገዝ ለመሆን በመጠባበቅ ላይ የሚገኙ ተቋማት ልምድ የሚጋሩበት የውይይት መድረክ በዛሬው ዕለት ተካሂዷል። በመድረኩም አሜሪካ የአዲስ አበባ ዩኒቨርሲቲን ጨምሮ ሌሎች ከፍተኛ የትምህርት ተቋማትን ራስ ገዝ ለማድረግ የሚደረገውን የፖሊሲ ለውጥ፣ የሰው ኃይል ግንባታና የተለያዩ ሰነዶችን ለማሟላት የሚውል የ316,000 ዶላር ድጋፍ ማድረጓን ሲነገር ሰምተናል። በዚህ ጊዜ ያነጋገርናቸውና በኢትዮጵያ የአሜሪካ ኤምባሲ የፐብሊክ ዲፕሎማሲና የባህል ጉዳዮች ኦፊሰር የሆኑት ሪያን ብራንድን አገራቸው ከ1950ዎቹ ጀምሮ በኢትዮጵያ ከሚገኙ ከፍተኛ የትምህርት ተቋማት ጋር የትብብርና የድጋፍ ግንኙነት እንደነበራት ገልጸዋል። አክለውም አሁን ላይ ሀገራቸው እያደረገች ያለችው ድጋፍ በተለይም ዩኒቨርሲቲዎች ራስ ገዝ በመሆን የፋይናንስ አማራጫቸውን ለማስፋት የሚያግዛቸው ነው ብለዋል።
Well, they're starting from not having that perspective of having to be financially independent. So, for example, in U.S. Public universities, alumni engagement is a
የፋይናንስ ነጻነት ካለመኖር ስንጀምር፣ ለምሳሌ በአሜሪካ የሚገኙ የመንግስት ዩኒቨርሲቲዎች ራስ ገዝ መሆናቸው የራሳቸውን ሀብት እንዲያመነጩ አስችሏቸዋል። ይሄ ደግሞ ጥናትና ምርምሮችን እንዲያከናውኑ ረድቷቸዋል። በተጨማሪም መንግስታዊና መንግስታዊ ካልሆኑ ተቋማት ገቢ እንዲያመነጩም አስችሏቸዋል። ይሄ ራስ ገዝ የማድረግ ጉዳይ መሰረታዊ ነገር ነው። በኢትዮጵያ ይህን የማድረግ ባህል አልነበረም። አሁን የአዲስ አበባ ዩኒቨርሲቲን ጨምሮ እየተሰራ ነው ያለው። ይህን በማስተካከል ራስ ገዝ ሆነው ራሳቸውን በራሳቸው ማስተዳደር እንዲችሉ ነው።
Those are key ways that universities like Addis Ababa University and others are thinking about how they can create revenue that will allow them greater autonomy.
የትምህርት ሚኒስቴር በበኩሉ ከ8 ዓመት በፊት ያደረግኩት ባለው ጥናት እንደ ሀገር ከትምህርት ጋር ተያይዞ የመሰረተ ልማቶችን ለማሟላት በርካታ ስራዎች ሲሰሩ ቢቆዩም ጥራት ላይና ተቋማትን ውጤታማና ቀልጣፋ በማድረግ ረገድ ችግር መኖሩን ተረድቻለሁ ብሏል። ለዚህም አንዱ መፍትሄ የትምህርት ተቋማትን ራስ ገዝ ማድረግ ነው የሚለው ሚኒስቴር መስሪያ ቤቱ ለዚሁ ዓላማ የወጣው አዋጅ ከጸደቀ ጀምሮ የአዲስ አበባ ዩኒቨርሲቲን በከፊል ራስ ገዝ ማድረግን ጨምሮ የፖሊሲ ማሻሻያዎችንና የተለያዩ ስራዎችን ሲሰራ መቆየቱን ገልጿል። በዚህ ጊዜም የዝግጅት ክፍላችን በተደጋጋሚ ከከፍተኛ የትምህርት ተቋማት ጋር በተገናኘ የሚስተዋለውን ተደጋጋሚ ኦዲት ክፍተት መነሻ በማድረግ ተቋማቱ ራስ ገዝ መሆናቸው የኦዲት ክፍተት ላይ የሚኖረው ፋይዳ ይኖረው ይሆን ሲል ጠይቋል። የትምህርት ሚኒስቴር በምላሹ የትምህርት ተቋማቱ ራስ ገዝ በመሆናቸው የሚሰጣቸው አስተዳደራዊ ነጻነት፣ የሰው ሀብት አስተዳደርና የፋይናንስ ነጻነት ይበልጥ ተጠያቂ መሆን የሚችሉበትን አሰራር በመዘርጋት ጭምርም ነው ብሏል። አክሎም ዩኒቨርሲቲዎች ራስ ገዝ ለመሆን በሚያደርጉት እንቅስቃሴ ውስጥ አንዱ መስፈርት ከዚህ ቀደም የነበራቸው የፋይናንስ ግልጽነትና ተደጋጋሚ የኦዲት ክፍተት አለማሳየት ነው ሲልም አክሏል።
ራስ ገዝነታቸው ከህግና ከአሰራር ስርዓት ውጭ አይደለም። ሁሉም ነገር የራሱ የሆነ አሰራር ስርዓት ይቀመጥለታል። በዛ አሰራር ስርዓት ውስጥ ስራዎች ይከናወናሉ ነው። ከዚህ የወጣ አካሄድ አይኖርም። ስለዚህ ከአሁን ካለው የኦዲት ግኝት፣ ከአሁን ካለው የአሰራር ችግር ምክንያት መላቀቅ አንዱ ወደ autonomy ለሚደረገው ጉዞ አንዱ criteria ነው። ለምሳሌ እኛ አሁን በ draft መመሪያው ላይ ማስቀምጠናል። ይሄ ተቋም ምን ያክል ከዚህ በፊት ካለፉት 2 ዓመት ምን ያክል የ performance አለ፣ የፋይናንስ performance ኡ ምን ይመስላል፣ adverse ነው ወይ፣ disclaimer ነው ወይ፣ except for ነው ወይ፣ ንጹህ የሆነ የኦዲት አስተያየት ነው ወይ ያለው የሚለውም አብሮ ከ criteria ው ጋር የሚታይ ይሆናል ማለት። ስለዚህ ዛሬ pipeline ላይ ያሉ ወይም ደግሞ candidate የምንላቸው ተቋማት አንዱ እንደ criteria የሚሰጣቸው የ financial due diligence የሚባለው ላይ ትኩረት ሰጥተው እንዲሰሩና ወደዚህ ሽግግር ለመግባት ታማኝነት ያለው ታማኝነት እና ግልጸኛ የሆነ የፋይናንስ አሰራር ስርዓት መዘርጋታቸውን ማረጋገጥ ሌላው criteria ይሆናል ማለት ነው።
በተጨማሪም ለኃላፊ የቀረበላቸው ጥያቄ በተለይም ከቅርብ ጊዜ ወዲህ ከፍተኛ የትምህርት ተቋማት ተማሪዎችን የመመገብ አቅምና ለዚሁ ዓላማ የሚመደብላቸው በጀት አነስተኛ መሆን ሲሆን ራስ ገዝ በመሆን ሂደት ውስጥ ይሄስ እንዴት ይታያል ብለናቸዋል።
እኛ እንደ ትምህርት ሚኒስቴር ከተማሪም ቀለብና አመጋገብ ጋር በተያያዘ የተለያዩ ጥናቶች እያጠናን ያለ ነው። አንደኛው አሁን ያለው የተማሪው የመመገቢያ አቅም ወይም ለዩኒቨርሲቲዎች የሚሰጠው ገንዘብ በቂ ነው አይደለም የሚለው ነገር ጥናት እያጠና ነው። ሁለተኛው ሌሎች አማራጮችን ማየት ነው። እንግዲህ ባደጉት ሀገራትም በሌሎችም ሀገራት የሚታየው ዩኒቨርሲቲ ውስጥ አስቀምጦ ምግብ እየመገበ እያስተማረ ያለ ሀገር ኢትዮጵያ ብቻ ነው። So ሌሎች opportunity ምንድን ነው ያሉት? ከጎረቤቶች ሀገሮች ምን ይመስላል? South Africa ምን ይመስላል? Europe ምንድን ነው? ኤዥያ አካባቢ ያለው experience ምንድን የሚለው ነገር ወስደናል። So ዩኒቨርሲቲዎቻችን ላይ ዋናው ዓላማቸው ተማሪን መመገብ ሳይሆን ዋናው ዓላማቸው መማር ማስተማር ላይ excel እንዲያደርጉ ማድረግ ነው። ምርምር ላይ excel ማድረግ ነው የሚጠበቅባቸው። ስለዚህ አሁን ካለን የሀገራችን ኢኮኖሚና አንጻር እና የከተሞች መስፋፋትና የከተሞች አደረጃጀት አንጻር እና ዩኒቨርሲቲዎች ያሉባቸው ከተሞች ካላቸው capacity አኳያ ዩኒቨርሲቲዎችን ተማሪዎችን እየቀለቡ የመሄድ እድሉ ሊቀጥል ይችላል። ግን ደግሞ ሌሎች አማራጮች ምንድን ናቸው የሚለው ነገር እየታየ ነው ያለው። ሌሎች ፖሊሲ አማራጮች ተማሪዎች ከመመገብ አኳያ ሌሎች የፖሊሲ አማራጮችን ጥናት እያጠናን ያለ ነው።
ይህ በእንዲህ እንዳለ እስከሚቀጥለው ዓመት ድረስ የአዲስ አበባ ዩኒቨርሲቲን ሙሉ በሙሉ ራስ ገዝ የማድረግ ስራውን አጠናቆ የእሱን ልምድ መነሻ በማድረግ ሌሎችና መስፈርቱን የሚያሟሉ ተቋማትን ራስ ገዝ የማድረግ ስራው ተጠናክሮ እንደሚቀጥል ተነግሯል። ከፍተኛ የትምህርት ተቋማት ራስ ገዝ መሆናቸው ለትምህርት ጥራት አስተዋጽኦ ይኖረዋል የተባለ ሲሆን የራሳቸውን ገቢ ለማመንጨት ሰራተኞችን በራሳቸው መመሪያ ለመቅጠርና ማሰናበት፣ ተማሪዎችን ፈትነውና ብቃትን መሰረት አድርገው መቀበል የሚሉት ይገኙበታል። በተጨማሪም ብቃት ያላቸውን መምህራን በተሻለ ደሞዝና የስራ አካባቢ ሊይዙ የሚችሉበትን እድል የሚፈጥርም ነው ተብሏል። ይህ በእንዲህ እንዳለ ታዲያ እነዚሁ ራስ ገዝ ዩኒቨርሲቲዎች ተማሪዎችን ተቀብለው ሲያስተምሩ ክፍያ እንደሚጠይቁ የተገለጸ ሲሆን የመግቢያ ፈተናውን አልፈውና ከፍለው መማር የማይችሉ ተማሪዎች ግን በዚሁ ተቋማት ውስጥ እድሉን የማመቻቸት ኃላፊነት በመንግስት ላይ እንደሚጣል ተመልክቷል።